አትቀላቀለንም ኡስማን?
ወንድም ኦስማን ብለህ ጥራኝ። ለእኔ ከምግብ ቤት አዝዣለሁ።
ምን አይነት የማይረባ ሰው ነው! ጥጋበኛ! እንዴት እንደሚያደርገው የላከው ሰው እንዳለ ያስታውቃል።
በቃ ልጆች ረጋ ብላችሁ ብሉ።
መህዲ ካራጃ ከኔ ጋር መምጣት አለብህ።
ምን ማለት ነው?
ስትወጣ ታየዋለህ ልጄ። የሚልህን አድርግ።
ምን ነው ችግር አለ እንዴ?
አይታወቅም። አቀባበል ሊደረግልህ ይሆናል።
ትዕግስት ውስጥ ፈጣሪ።
አረ ልጁ ሊቀሰቅሱት ነው እንዴ? ልጁ እኮ ይነቃል። ክብሪት ከየት ነው የመጣሽው?
ነይ ውዴ፣ ነይ ነይ። የት ሄዳ ነው ብዬ እየተጨነኩ ነበር።
አንቺ ታውቂ ነበር እንዴ?
ባውቅማ ኖሮ አልሄድም ነበር እኮ አክስቴ። እንደ ልጅ አታለሽ እኮ ነው ያስተኛሽኝ። እንዴት እንደዚህ አይነት ነገር ከኔ ትደብቅኛለሽ? ይሄኔ እኔ እዚህ ብሆን ኖሮ እንደዚህ አይሆንም ነበር። ሁሉንም ሰው ሰበስብ ነበር።
ቆይ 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 ቆይ፣ ተረጋጊ ውዴ፣ ተረጋጊ። በቃ ሆን ብለን እኮ አይደለም። ምንም ነገር ማድረግ አይጠበቅብሽም። ስለዚህ አትዘኚ። ቆይ ደግሞ እንዴት አወቅሽ?
ኑህ፣ ለክብሪት ምግብ አሙቅላት እስቲ። ረጅም መንገድ ነው የመጣችው። መቼስ እንደሚርባት እርግጠኛ ነኝ። ስለ ሁሉም ነገር አውርተንበት መፍትሄ እናገኛለን።
ለምኑ ነው መፍትሄ የምናገኘው?
የኔ ውድ እባክሽን ቁጭ በይ፣ ምንም አታስቢ።
እሺ ገብቶኛል። ቶሎ ልታጠብና አዘጋጅላታለሁ።
ምንድን ነው የምንቀይረው? እንዴት ነው የተቀየረው አክስቴ? አለቃ ምኑ ነው የተቀየረው?
አለቃ አለሽ? የምን አለቃ ነው ዲላራ? አባትሽ እኮ ነው። ነይ እስኪ ቁጭ በይ። አባትሽ ትልቅ ጥፋት ነው ያጠፋው ዲላራ። ግን የማያጠፋ ማን አለ? አንቺ አጥፍተሽ አታውቂም? ቆይ አንቺ ስታጠፊ አባትሽ ምን አደረገ? አንድ እንኳን ቀጥቶሽ ያውቃል? ሁሌም በፍቅር አይደል እንደሚያናግርሽ? እህትሽ ያለ አባት ማደግ አለባት? ንገሪኝ እስኪ። የአባት ፍቅር ያስፈልጋታል። ልክ ነው ብለሽ ታስቢያለሽ? ዲላራ ይኸውልሽ፣ አዳምጪኝ። ዜነብ አሁን ክሷን ካነሳች መህዲ ነፃ መውጣት ይችላል። ልጁ ጎን መቆም ይችላል። ሁሉም ነገር እንደ ድሮ መሆን ይችላል። ግን እሷን ማሳመን አለብን የኔ ውድ። አንቺ ማሳመን ትችያለሽ። በአንቺ አትጨክንም። ቢያንስ ታስብበታለች። ዲላራ እባክሽ ዜነብን አንቺ ማናገር አለብሽ። አንቺ በሚያስፈልግሽ ጊዜ መህዲ ብዙ ነገር እንዳገዘሽ ታውቂያለሽ። ይኸውልሽ ስሚኝ፣ ሌላ ምንም አማራጭ የለንም።
እንዴ እማዬ፣ ሽታው እኮ በጣም ተቀይሯል። ይሄማ ተበላሽቷል፣ መብላት አንችልም።
ውይ ልጄ ደግሞ ምንም ችግር የለውም። ማርማራትን ቀባና እንበለዋለን። መባከን የለበትም።
ወይ እማዬ አትቀልጂ፣ ገንዘብ ላለማባከን መታመም አለብን።
የኔ ውድ ልጅ አዲስ ብንገዛ ጥሩ ነበር፣ ግን ምንም ማድረግ አንችልም። ከአቅማችን በላይ ነው። ሁሉም ነገር ተወዷል ተወዷል።
ሳኪኔ ቆይ ስሚማ፣ ቤት ውስጥ ቺዝ ሲቆይ ምንድን ነው የምታደርጊው? ኬክ ውስጥ ልትጨምሪው እኮ ትችያለሽ።
አዎ አዎ፣ እንዳውም እሱ ጥሩ ሀሳብ ነው። ሲበስል አያሰማም።
አዎ እንደዛ ይሻላል፣ ካልሆነ እንታመመው።
ወይዘሮ ነርሚን ከአቶ ያህያ ጋር ያለው ስራ ቢቀጥል ጥሩ ነበር። ምንም ችግር አልነበረውም እኮ።
እንግዲህ ቢፈልግ ኖሮ እንደሚያግዘን በጣም እርግጠኛ ነኝ። እነሱም ከባድ ሁኔታ ላይ እንዳሉ አውቃለሁ።
ተይ እባክሽ፣ እኛን እንደ አሮጊት ነው የሚያየን። በእርግጠኝነት ደስ አንለውም።
አአ ማን ነው እናንተን እንደ አሮጊት የሚያዩ?
ውይ ኡፍ፣ የኔ ልጅ ነይ ቁጭ በይ። ዳቦ አለን እና ብዙ የተቆረጠ ቲማቲም አለን። የዛሬ ቁርሳችን ይሄን ይመስላል። በደንብ ብይ። በያዥ ዘይነብ ልጄ፣ ብይ ብይ፣ የተባረከ ይሁንልሽ። በይ ብይ።
አንድ መጥፎ ዜና አለኝ። ደሞዜን በግማሽ ቀነሱት።
ውይ ግን ለምን?
እድሜ ወስጄ ነበርና ስለዚህ ቆረጡብኝ።
እሺ ልጄ፣ አቶ ባርሽን ብታናግሪውስ? ገንዘብ ቸግሮናል ብትዩ ይሄኛውን ትተው ከሚቀጥለው ወር ሊቀንሱ አይችሉም? ይሄን ማድረግ አትችይም?
በጭራሽ እማዬ፣ ምንም ነገር መጠየቅ አልችልም።
አያይ እንደሚሆን እናደርጋለን። ምንም አታስቢ። እንደውም ጥሩ ነው፣ እንማርበታለን። አቶ ባሪሽ ለዘይነብ ትልቅ ቦታ ስለሚሰጣት ብዙ ነገሮችን አግዞናል። ከዚህ በላይ ባንጫነው ጥሩ ነው ብዬ አስባለሁ። ብዙ አንጨናነቅ፣ ይህን ራሳችን እንወጣዋለን።
ልጄ እንደዛ ከሆነ ሁሉም ሰው ከየትም ብሎ ገንዘብ ማግኘት አለበት። መጀመሪያ ሂሳባችንን እንስራና ከዛ የሚሆነውን እናያለን። አንቺ አታስቢ አደለ ወይዘሮ ናርሚ?
እሺ ወዳጄ፣
በይ መልካም ማዕድ ብሉ።
እሺ፣ ለሁላችሁ መልካም ምግብ።
መልካም ምግብ። በቃ ተነሽና ሻዩን አፍይ።
እሺ፣ አፈላለሁ።
ቶሎ አፍልተሽ ይዘሽ ነይ።
አሁኑን አፈላለሁ። ይዤ መጣ።
Kapıya sandalye, kapıya sandalye, otur sevdum otur, otur sevdum otur. Gönül ki mi severse, gönül ki mi severse dünya güzeli odur, dünya güzeli odur. Gönül ki mi severse, gönül ki mi severse dünya güzeli odur, dünya güzeli odur. Yaz gelir yuva yapar, yaz gelir yuva yapar taş altına karınca, taş altına karınca. Netsun asavali netsun asavali taşı yuvarlanınca, taşı yuvarlanınca. Netsun asavali asavali taşı yuvarlanınca, taşı yuvarlanınca.
አጎታችን መጣ።
ኦመር በል ሻንጣዎቹን ቀስ ብለህ አውርድ ልጄ።
አጎቴ።
ውይ የኔ ተወዳጅ ልጆች፣
እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንደምን ሳባሽዬ የኔ ልጅ ናቀፈኝ ልጅ። አሁን መጥቻለሁ። ወደ ሰሜን ሄጄ ነበር። ታውቃላችሁ፣ መንገድ ላይ ቱርክ ባህላዊ ዘፈን እየሰማሁ ነበር ልጆቼ። በጣም ልብ የሚማርክ ዘፈን ስለሆነ ወደ ኢስታንቡል ሄጄ ከምወዳቸው ልጆቼ ሳባሽና ከባሪሽ ጋር ይህንን ዘፈን መዝፈን አለብኝ ብዬ መጣሁ። ይሄው ነው እውነታው ልጆቼ።
ወይ አጎቴ ጥሩ አደረግክ።
ልጆቼ በጣም ናፍቃችሁኛል። ስላገኘኋችሁ ደስ ብሎኛል። እውነቴን ነው ባሪሽ።
እኛም በጣም ናፍቀናል።
ምንድን ነው ያመጣው? መቼም ብዙ ነገር አምጥታል።
አሳ፣ ሻይ፣ እንዲያው ከሪዛ ምን ሊመጣ ይችላል?
ሙራት።
አቶ አሊ ሪዛ እንኳን ደህና መጣ።
እንዴት ደስ ይላል! የሙራት ጺም እዩልኝ፣ በደንብ በቅሏል እኮ።
በል አስገባ ሙራት።
እሺ።
ና ወደ ውስጥ እንግባ።
አዎ እንግባ ልጄ። እንዴት እንደናፈቃችሁኝ እኮ ልጆቼ።
ሙራት አንተ አስተካክለው። አጎቴ የሰራተኛችን እናት ልብ ድካም አሟታል። ስለዚህ እሷ መሄድ ነበረባት። ዛሬ እኔ ያፈላሁትን ቡና ነው የምጠጣው።
እንደዛ ነው እንዴ? እንደሚሻላት ተስፋ አደርጋለሁ። እፎይ። አሁን የምታስፈልገው ቤቱን የምትመራ የቤት እመቤት እንጂ ሰራተኛ አይደለችም። ስሙ ልጆቼ፣ ሁለታችሁ ብቻ እዚህ መኖር የለባችሁም። ስሙ እስኪ የሆነ ድምፅ ይሰማችኋል?
የምን ድምፅ ነው አጎቴ?
ይኸው እኔም እኮ የምለው ይሄንን ነው። ለእናንተ እየታያችሁ አይደለም እንጂ እኮ ቤቱ ባዶውን ከሆነ ቆየ። ምን መሰላችሁ፣ ቤት ውስጥ የልጅ ወይም የሚስት ድምፅ ከሌለ እኮ ባዶ ነው፣ ምንም ዋጋ የለውም። እንደማየው ከሆነ ሁለታችሁ ምንም የሴት ጓደኛ የላችሁም። ይሄ ቤት እንደማየው ከሆነ ምንም ህይወት የለውም።
እንግዲህ እኔ አንዴ አግብቼ ነበር። ትንሹ ህይወት የምትዘራበት ሴት ያመጣ ይሆናል።
አዎ አዎ፣ ልክ ነህ። ያቺ ልጅ ጥሩ ልጅ ነበረች። ባትተዋት መልካም ነበር።
ያ ወንድ ልጅ የሚሆነውን ስለማያውቅ ነው ብቸኛ የሚሆነው። እሱን ደግሞ ማወቅ አለብህ። አመሰግናለሁ። እውነት እህትህ በስልክ ዘይነብ ስለምትባል ሴት ስትነግረኝ ነበር። ለአንተ ትልቅ ዋጋ አላት ብላኛለች። ፍቅር ይዞሃል እንዴ?
አረ በጭራሽ አጎቴ፣ እንደዛ አይደለም። እህቴ የተፈጠረውን ነገር ስላልተረዳች ነው። ዘይነብ ረዳት ጠበቃዬ ነች። ለቢሮአችን ትልቅ ዋጋ አላት። ግን ያ ማለት እንጋባለን ማለት አይደለም።
ውይ እኔማ ብታደርጉት በጣም ደስ ይለኝ ነበር።
በቃ ገብቼ ቡና ላፍላለህ።
ውይ ኦማር፣ ስማ አንተ ካርቶኖችን በትክክል አስቀምጣቸው እንጂ እኔ እንደዚህ ሆኖ ማየት አልፈልግም።
ውይ ይቅርታ አቶ አሊ ሪዛ፣ እኛ እኮ ካርቶኖቹ ክፍት ስለሆኑ ደራረብናቸው እንጂ ለሌላ አይደለም።
እንደዛ ብሎ ነገር የለም። በትክክል ደርድሩት አልኳችሁ እኮ። ደም ግፊቴ ከፍ ዝቅ እያለ ነው። እውነቴን ነው የምልህ፣ ደሜ በጣም ከፍ እያለ ነው።
እሺ
በቃ ተረጋጋ አጎቴ።
እሺ እስቲ ልየው።
እና ከፍ አለ እንዴ አጎቴ?
ሳባሽ እኔን በደንብ ታውቀኛለህ። በትክክል ያልተቀመጡ ዕቃዎችን ሳይ ደም ግፊቴ ከፍ ይላል። በቃ ስለኔ አታስብ። ልክ እነዚህ ካርቶኖች በትክክል እንደተቀመጡት እናንተንም አስተካክላችኋለሁ ልጆቼ። ስታገቡ ለማየት እንደምበቃ እርግጠኛ ነኝ ልጆቼ። እና ደግሞ ልጆቻችሁን መንከባከብ ፈልጋለሁ።
ውድ አጎቴ፣ እህቴ ልጆች አሏት አይደል እንዴ?
በአመት ወይም በወር አንዴ ባያቸው ነው እነሱን ባገኘኋቸው ቁጥር ስሜቴ እንደ አዲስ ነው የሚቀየረው። ግን የእናንተ ልጆች እማዬና አባዬ በማለት ፋንታ ትሰሙኛላችሁ አይደል? አጎቴ አሊ ሪዛ ማለት ነው የማስለምዳቸው። ይሄን እንዳትረሱ።
ልጆቹ መናገር ከመጀመራቸው በፊት የሙዚቃ መሳሪያ ነው አይደል የምታስተምራቸው?
እሱንማ በጭራሽ እንዳትጠራጠር አስለምዳቸዋለሁ።
ቆንጆ ነው።
አዎ ቆንጆ ነው። አመሰግናለሁ ልጄ።
አጣጥመው።
ልዘርግፈው? እሺ እሺ። 200 ሊሬ ሲጨመሩ 230 ሊሬ ይሆናል ማለት ነው።
ወይ እኔ አላምንም። ይሄ ብቻ ነው ያለው?
240። ይህንን አልቆጠርኩትም ነበር። የማይታመን ነው። እንደ ድሮ ቢሆን ኖሮ እኮ ቦርሳሽ ውስጥ 1000 ሊሬ ይኖር ነበር አይደል እንዴ? ባለሱቋ ሱልጣና፣ እስኪ ንገሪኝ እ?
ልጄ እስኪ እነዚህን ደምሪያቸው።
አሳይኝ።
መብራት
370።
አዎ።
ውሃ።
እሺ ውሃ ስንት ይላል?
240።
240። ይሄ ደግሞ የጋዝ 644። በይ እስቲ አንድ ላይ ደምሪው።
1274።
ውይ በቃ አለቀልን፣ አለቀልን።
ለነገሩ ትልቅ ቤት ነው። በቃ በዚህ ወር የምንከፍለው የለንም። ሄጄ የቤቱን ባለቤት አናግርና አሳምነዋለሁ። ለዚህ ወር እንደማይኖረን እነግረዋለሁ።
የቤቱን ባለቤት አላውቀውም፣ ግን ሂሳብ ካልከፈልን መብራት ምናምን ሊቆርጡብን ይችላሉ። አሁን እንደ ድሮ አይደለም፣ ድንገት ነው የሚቆርጡት። ምን ልናደርግ ነው? በክረምት ጨለማና ብርድ ውስጥ እንድንኖር ሊያደርጉን ነው?
እንዳትጠራጠሪ ውዴ።
እንትን ቆይ፣ ሂሳቡን ከደሞዜ መክፈል እችላለሁ። ደግሞ ድርጅቱ መኪና አዘጋጅቶልኛል። ስለዚህ ለነዳጅ የሚሰጡኝን ገንዘብ ትንሽ እንጨምርበታለን።
ከዛስ?
እንዴት እንደዛ ይሆናል ልጄ? የማይሆን ነገር ነው።
ችግር የለውም እማዬ፣ አታስቢ። በባቡር እሄዳለሁ።
ቆይ ልጄ፣ እኔ ቦርሳዎቼን ለመሸጥ አስቤ የለ ከሱም እኮ ገንዘብ እናገኛለን።
አዎ።
አንድ ነገር ማድረግ እችላለሁ። የሰፈሩን ሰዎች እጠይቃለሁ። ማን ያውቃል፣ ምናልባት የሚረዳን ሰው ይኖር ይሆናል አይደል?
በቃ እኔ ማስተናጋጅነት ወይም ደግሞ ሌላ ስራ እፈልጋለሁ። ችግር የለውም። እንግዲህ ምን ይደረጋል።
ውይ የኔ ውድ ልጅ፣ ቆይ እስኪ አታኩርፊ። ፈጣሪ ለሁሉም ሰው ያዘጋጀው ነገር አለ። ልክ አይደለ ሳኪኔ? ሁላችንም ቆንጆና ወጣት ነን። አብረን እንሰራለን። አንድ ላይ መፍትሄ አናጣም።
ልጄ ራስሽን አታስጨንቂ ውዴ። አንድ መንገድ እናገኛለን። ደህና እንሆናለን። ይሄ ፈተና ነው። እሺ ውዴ ልጄ።
በሉ እንግዲህ ወደ ስራ ልሄድ ነው። ማታም ቆይቼ ነው የምመጣው። በቃ በባቡር እሄዳለሁ።
በይ ቻው ቻው ልጄ።
እሺ የኔ ልጅ በይ ቻው ቻው። ቻው፣ ሰላም ዋይ።
መልካም ቀን ልጄ።
አይ
መጣሁ። ቆይ አንዴ እማዬ።
ኡፍ።
ዘይነብ ቆይ አንዴ ላውራሽ። ማውራት አልቻልም ነበር። አቶ ባሪሽን አናገርሽው?
የስልክ መልእክት ልኬለት ነበር ግን አልመለሰም።
እንግዲህ ምናልባት አላየው ይሆናል።
አይቶታል፣ ግን አልመለሰልኝም።
እጭ እንዴት ያናድዳል! አበባ ማስቀመጫው ቆይ ያን ያህል ውድ ነበር እንዴ? ጉድ ፈላብን። ነገሩ ምንም አልገባኝም። ስለዚህ በቃ እንደዚህ እናደርጋለን። አቶ ባሪሽን ብታናገሪው ጥሩ ይመስለኛል። ይኸውልሽ ስታናገሪው ግን እንደዚህ ትይዋለሽ። ለእኔ ትላንትና እንደፈራሽ ስትነግሪኝ ነበር አይደለ? ለእሱ ግን እንደዛ እንዳትዩ አደራ። ፈርቻለሁ ምናምን እንዳትዩ። ምሳ እየበላችሁ ምናምን በቃ ንገሪው።
እሺ ኤሚኔ፣ በቃ እሺ እባክሽ አሁን ብቻዬን ታይኝ። እሺ ይኸውልሽ አሁን ህይወቴ ውስጥ ብዙ ችግር አለብኝ፣ ብዙ ነገር ያስጨንቀኛል። ይህንን መጨመር አልፈልግም። ተረዳሽኝ አይደል? ድፍረት የሌለው ሰው ምንም አይነት መብት አይኖረውም። በቃ አሁን ልሂድ። እሺ በይ፣ ባቡር እንዳያመልጠኝ። አአ ክብሪት መች መተሽ ነው?
ማታ ነው የመጣሁት። ከእህት ጀሚሌና ከሴቶቹ ጋር ነበርኩ። ህፃኗ እንዴት እንደምታምር ብታያት። አንቺ ግን አይተሻታል እማዬ?
አስቀድመሽ ብትነግሪኝ ግን ጥሩ ነበር። ከመምጣትሽ በፊት ብታሳውቂኝ ጥሩ ነበር። ውይ በጣም ነው የናፈቅሽኝ። ነይ እስኪ አብረን እንሂድ። በዛውም ብዙ ነገር ማውራት እንችላለን። ከአንቺ ጋር መሄድ በጣም ነው የናፈቀኝ። እሺ
ምን እንደተፈጠረ ሰማሁ። ባደረገው ነገር ተናድጃለሁ። ያደረገው ነገር ልክ አይደለም። ፈርተሽ ነበር አይደል?
አሁን ስለ እሱ አታስቢ። መንገዱ እንዴት ነበር? ጥሩ ነበር?
አዎ ደስ ይል ነበር፣ ግን ደህናና ደስተኛ ነሽ ብዬ ስላሰብኩ ዘና ብዬ ነበር። ባውቅ ኖሮ ቀድሜ እመጣ ነበር። ቀድሜ ብመጣ ኖሮ እንደዚህ አይነት ነገር አይፈጠርም ነበር።
አይ አይ፣ እንደዛ ብለሽ አታስቢ። የተፈጠረው ነገር በሙሉ በአንቺ ስህተት አይደለም። አታስቢ።
እንዴት አይሆንም? እኔ እዚህ ብሆን ኖሮ አስቆመው ነበር። እሱም በጣም እንደሚያዝን እርግጠኛ ነኝ። ሳስበው በፍቅር መያዙ የከበደው ይመስለኛል። ፍቅር ምንም አልጠቀመውም። እንደ ተረዳሁት ፍቅር ከባድ ስሜት ነው። ደግሞ ባለፈው ቀን ወርቁን አናግሬው ነበር። አለቃ ፍቅር ሳይዘው በፊት ቶሎ የሚቆጣ ሰው ነበር፣ ግን አሁን ፍቅር በጣም ቀይሮታል ብሎኛል።
ስለዚህ የተፈጠረው ነገር በእኔ ምክንያት ነው የሚመስልሽ?
በአንቺ ምክንያት አይደለም፣ በፍቅር ምክንያት ነው። ሄደሽ ጠይቀሽው ነበር? እኔ ግን መሄድ ፈልጋለሁ እና ደግሞ ሳስበው አንድ ነገር ይሆናል ብዬ ፈርቻለሁ። የሚተናኮለው ሰው አይጠፋም። እንደምታውቂው ጠንካራ ለመሆን ይሞክራል፣ ግን ታውቂያለሽ፣ ግልፍተኛ ነው። እማዬ፣ የወንዶች ዓለም ይሄ ነው፣ አያስቡም። እኔ እነሱ ዙሪያ ስላደግኩ ባህሪያቸውን በደንብ አውቀዋለሁ። ብቻ አንቺ ክሱን ብታነሽለት ደስ ይለኛል፣ ምክንያቱም አሁን እኔ መጥቻለሁ። ከዛ በአንድ ችሎት ነፃ ሊለቀቅ ይችላል።
ክብሪት፣ አንቺ ይህንን ሀሳብ እንዳላመጣሽና እኔም ደግሞ እንዳልሰማሁሽ አልፈዋለሁ። እሺ። እና እስኪ ሄደን እናውራ። ከቻልሽ ለምን ቤት አትመጭም በኋላ እ? ማታ አብረን ብንሆንስ ጥሩ ነው። ሁላችንም ናፍቀንሻል። እኔም እንደምንም ከስራ ቶሎ ለመውጣት እሞክራለሁ። እ? አብረን ጊዜ እናሳልፋለን። እሺ።
እሺ፣ ግን ያልኩሽን አስቢበት። እሺ እማዬ፣ ለሕፃኗ ስትይ